የመዳን ንስሐ ዓላማው ከእግዚአብሔር ቁጣ ለመዳን፣ እኛ ሀገር ላይ ጌታን መቀበል ይባላል። ሁለተኛ የመዳን ንስሐ ዓላማው ለመዳን ሲሆን በአንድ ሰው ሕይወት ውስጥ የሚፈጸመው ይሄ ንስሐ አንድ ጊዜ ብቻ ነው። በሌላ አነጋገር ጌታን የምንቀበለው ስንት ጊዜ ነው? አንድ ጊዜ። አንድ ሰው ጌታን ተቀብሎ በጌታ ቤት ቆይቶ ትንሽ የዓመት እረፍት ልውሰድ ብሎ ከክርስትና ወጣ። ሄዶ አስቴር አወቀን አዳምጦ መጣ። እንደማታዋጣው ሲያቅ እዚህ መጣ። ጌታን ይቀበላል አይቀበልም? ጌታን ይቀበላል አይቀበልም? አንዳንድ ቦታዎች ላይ ሰምቻለሁኝ በየሳምንቱ ጌታን የሚቀበሉ ጴንጤዎች እንዳሉ። ማለት መስሪያ ቤት ምናምን ወይ በዋሉበት ቦታ ቢዝነሱ ላይ ምናምን ኃጢአት ይሰሩና እሑድ ጠዋት ንስሐ የምትገቡ አይልም ሰውየው፣ ጌታን የምትቀበሉ ሲል ይወጣሉ የሳምንቶቹ ሰዎች። በእነሱ እምነት ንስሐ አሁንም ካልተቀበሉ አሁንም ካልተቀበሉ ይጠፋሉ። ሲሄዱ ይስታሉ፣ አልስትም ብለው ከዛ ይመጡና ይቀበላሉ። ይህን ሰምቻለሁ። የሆነ ክልል የሆነ ቦታ ላይ አልናገርም እና ወይኔ መድኃኔዓለም አሁን ከእንደዚህ አይነት ህዝብ አስራት ይቀበላሉ፣ ግን ይቅር ይበላቸው። አንድ ጊዜ ነው። ዓላማው ምንድነው? ከእግዚአብሔር ቁጣ ወይም ፍርድ መዳን። ስንቴ ነው የሚፈጸመው? አንድ ጊዜ። በእኛ ሀገር ምን ይባላል? ጌታን መቀበል። ስንቴ ነው ጌታን የሚቀበለው አንድ ሰው? ለምንድን ነው የሚቀበለው? ለመዳን። የምን ንስሐ ይባላል? የመዳን። ሰዎች ምን ብለው ጠየቁት ኬፋን ጴጥሮስን? ወንድሞች ሆይ ምን እናድርግ? ትድኑ ዘንድ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ስለዚህ እሱኛው ንስሐ ገብቶ በኢየሱስ ክርስቶስ ስም አምኖ መጠመቅ እቺ የምን ንስሐ ነች? የመዳን ንስሐ። እንድን ዘንድ ምን እናድርግ? ትድኑ ዘንድ በኢየሱስ ክርስቶስ እመኑ። እቺ የመዳን ንስሐ ነች። ጌታን መቀበል ስንት የምትፈጸም ነች?